እግዚአብሔር ጸጋና ያድልልን። ትልቁ ነገር በዚህ ዘመን የሚባርክ የሚቀድስ አባት ነው የሚያስፈልገው። ይኸው የምናየው ነገር የምታይ አባት ካለ የምታይ ፍሬ ያለው ልጅ ይታያል። ልጅ ካለ ተስፋ ያላት ሀገር ይኖራል እና እግዚአብሔር አምላክ አሁንም አባቶችን ያሳጣል። ትልቁ ነገር እሱ ስለሆነ አሁን ከዚህ ቀጥለን በአባቶች ትምህርት ላይ ያው የልጅ ምክር ማጥባት ነው። እናቶች ካጠቡ ልጆች ጭቃ ከቀቡ ያበላሻሉ እንጂ መልካም ነገር አይሆኑም። አባቶች አስተምረዋል፣ መልእክቱን ተናግረዋል። ከዚህ ቀጥለው ምርቃት ነው። ከእድሜ ዓለም ቤተሰቦች ጀምረን ከወላጅ አባት፣ እናት፣ አሳዳጊ፣ አክስቶች፣ እህቶች ያላችሁት ምክር ምርቃት ይሰጣልና አሁን ቅድማ ለአባት ነው መቼም የሚሰጠው። አባት ተነስቶ እድሜን መርቆ ምናልባት የሚሉም ካለ በዛ።
እግዚአብሔር ይስጥልኝ። እግዚአብሔር ያቆይልኝ። ደስ አለኝ። አንድ አባት ነበረኝ ይመጣል ደስ ይለው ነበር። እኔ ምርቃት ስለማያውቅ እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ። እስቲ እግዚአብሔር አምላክ እስቲ አንድነት ናችሁ ተዛዝናችሁ ለመኖር ዘመድ አያት እናት አባት እንድትፈቅዱ ያርጋችሁ። እግዚአብሔር ደግሞ ዘመዳችሁን ወረታውን እንድትከፍቱት ያርጋችሁ። እግዚአብሔር ያቆይልኝ። እግዚአብሔር ደግሞ የወንድማችንን እግዚአብሔር አንደበቱን ጉልበቱን ይስጥልን። ይሄ ሁላ በሱ አሳሳቢነትና በሱ ሰብሳቢነት ነው ይሄ ነገር ሊደረግ የቻለ እና ጥላችንን እስቲ እግዚአብሔር እንደዚሁ እንደከበርነ ሁልጊዜ እንክበድ። ሁልጊዜ እግዚአብሔር ጥላችን አይክበድ። እግዚአብሔር አንደበቱን ጉልበቱን ይስጥህ። ይችን አንድ ዘር ደግሞ እግዚአብሔር ደግሞ ፍንቻው ታውጦ ደግሞ ብድር እንደምትመልስ ያድርገው። እግዚአብሔር ይስጥልን።
መቼም ቀኑ የሚያስደስት ስለሆነ ባንችልም ፈንቅሎ ይወጣል። ስለዚህ የተባረከ ጋብቻ ያድርገው። እኔ ትናንትና ማታ ነው ደውሎ ሲነግረኝ እንዴ ምን አስቸኮለ ምንድን ነው ብዬ ይሄንን ብያለሁ። አሁን አይ እነሱ እሱ አይደለም እኔ ነኝ። ይሄ ሁሉ በእውነት እኔ ሳላመሰግነው አላልፍም። እናታችን ስም ማውጣት ትችል ነበር እና በሴቶች መሀል አፈትልኮ የወጣ ሰው ነው እሱ። ማን አለችው? ቁምላቸው አለችው። በዚያን ጊዜ ሕፃን እያለ በኋላ እንዴት እንደተለወጠ እኔ አይገባኝም። ይታያል የሚል ደግሞ ወደፊት የሚታይ ነገር ይኖራል እና ቁምላቸው አለችው። ዛሬም የምናየው ነገር ነው። በእውነት ታጠገቡ ቢለዩ አይፈልግም። ያለውን ነገር ትኩረት ሰጡ። አሁን እንግዲህ አንድ በግል ስራ ላይ የሚሮጥ ሰው ለዚህ አይነት ስራ ትኩረት ሰጥቶ የለም ይሄ ልጅ ወደ ሌላ አቅጣጫ ይሄዳል፣ ይሄ ይሆናል ብሎ አስቦ እንዲህ ማድረግ እግዚአብሔር እሱንም እድሜና ጤና ይስጠው፣ ይችን ዘሩን ይባርክ፣ እናንተንም መልካም ጋብቻ ያደርግላችሁ፣ የተባረከ ጋብቻ ያደርገው። አመሰግናለሁ።
ክቡር ነው፣ ጋብቻ ቅዱስ ነው። ያው አባቶቻችን ወንጌሉም የታወቀ ነው። በወጣትነታችሁ ለቁም ነገር መብቃታችሁ፣ ለወግ ለማዕረግ መብቃታችሁ ከሁሉም በላይ እግዚአብሔር ይመስገን። ከዚህ በኋላ ደግሞ ይህን ቅዱስ ጋብቻ በላይ ደግሞ ለየት የሚያደርገው ቅዱስ ጋብቻ ነው። በቤተክርስቲያን የተክሊል ስነስርዓት ነው የተከናወነውና ይህን ጋብቻ እግዚአብሔር ይባርክላቸው፣ እግዚአብሔር ይባርክላቸው። ፍቅርን፣ ሰላምን፣ ብልጽግናን፣ እንጀራን ይስጣቸው። ዘር ለመተካት ደግሞ ያብቃቸው። ከሁሉ በላይ ደግሞ ዘር ነው። መጽሐፉም ወንጌሉም የሚፈቅደው ያ ነው። ስለዚህ ዘር ተክተው ለእናትና ለአባቶቻቸው ኩራት እንዲሆኑ፣ መልሰው ደግሞ እኛ እንደመረቅናቸው እነሱም ደግሞ እንዲመረቁ ያብቃቸው። ከዚህም በላይ ደግሞ ለቁም ነገር ያበቋቸውን አባቶች እናቶች ሁሉ እግዚአብሔር ጤናውንና እድሜውን ይስጣቸው። ከዚህ በተረፈ ቅዱስ እግዚአብሔር ይሙላበት።
እንግዲህ ያው እድሜ ዓለም ተብሏል። ትናንት ጠዋትም እየተነገረ ነበረ ስለ ስሙ። እድሜ ስላለን ነው ይሄንን ነገር ያየነው። እግዚአብሔር የተመሰገነ ይሁን። እንደውም እንዲህ በአጭር ጊዜ ይሆናል ብለን አላሰብንም። ያው ተፋጥኖ እዚህ ደርሰናል። ስለዚህ ይታያል እንግዲህ ከሁሉም በላይ የሁሉም ሰብሳቢ ወንድማችን እንጃ እሱን ለማለት ቃላት ነው የሚያንሰኝ። እና እድሜውን ያርዝምልን፣ በቃ ይኸው እድሜውን ያርዝምልን። በቃ ቃላት ነው የሚመስለኝ።
እግዚአብሔር የተመሰገነ ይሁን፣ ያኑርልን። በቃ አሁን ሌላ ምንም የምንለው ነገር የለም። እኔ በቃ የእነሱ እህቶች፣ እኔ መጀመሪያ ልጅ ነኝ። ክፏቸውን አያሳይልን። ከዛ በተረፈ የእናንተንም እግዚአብሔር እንጀራ ይስጣችሁ። አንቺም ትምህርትሽን ለመጨረስ ያው አሁን ትምህርቷን አቋርጣ ነው እንደሰማሁት ከሆነ፣ ትምህርት አልጨረሰችም፣ አቋርጣ ነው እዚህ እንትን ያለችው። ትምህርትሽን ጨርሰሽ ለወግ ለማዕረግ በቅተሻል። ልጅ ደግሞ ይስጣችሁ። እንግዲህ እድሜ ያለን እድሜያችን ይስጠን ለሁላችን፣ ለእናትም ለአባትም ለሁላችን ይስጠን። እድሜ ስላለን ነው እንግዲህ፣ ትናንትና የነበረ ዛሬ የለም። እግዚአብሔር ይመስገን ወይም ደግሞ አኑሮን እንድናይ አድርጎናል። እንግዲህ እድሜያችን ለሁላችንም፣ ለእህቶቼ፣ ለወንድሞቼ፣ ለሁላችንም እድሜ ይስጠንና ያኑረን።
ፍጻሜውን መጨረሻው ያብቃ። እሱ ነው ሁላችንም እዚህ ያደረሰን።
ዳምጦ እየተመረቀ ነው።
አንደኛው ጥር ላይ ቀጥሎ እኛ ጋር እንደዚሁ ያደረሳት እሱ ነው። ይሄንኛው እሱ ነው። እሱን እግዚአብሔር ያቆይልን፣ እነሱን ፍጻሜያቸውን ያሳምርልን። እግዚአብሔር ይስጥልን።
ኣነ ተሓጒሰ እየ። እዞም ቆልዑ ብሓደ ኮይኖም ናብ ከምዚ ኢሎም ናብ ቁርባን ናብ ዘብፅሑና ተመስገን ይብል ኣነ። ንዓኻትኩም ምርካብ ከዓ ብጣዕሚ እየ ሓጎሰይ ይገልፆ። ዕድመ ጥዕና ይግበረሎም ኣምላክ። ሃምሳላ ይግበረሎም።
አባቱ የወለደው እንጂ ለእኔ ነው ልጁ። የኔ እሱ ለእኔ አስተማሪ ነው።
በሰላም የዋለ በሰላም ያስመሸን። ለአባታችን ለመምህራችን ለሊቀ ኅሩያን መምህር ቤዛ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። የተመረቀውን ምርቃት በልጆቻችን ላይ፣ በቤቱ ላይ፣ በንብረታችሁ ላይ ያውልልን ያሳድርልን። በጣም ደስ ይላል። ከደስታው አንጻር ነው ለቅሶ የሚያለቅሱ እና ከአሁን በፊትም መጠን ለትርንጎ ሽምግልና መጠን እንደዚህ ነው ያለቀሰ ይታያል። በጣም ደስ የሚል ቤተሰብ ነው። እኔ ሁሌ እመሰክራለሁ። እዚህ ብቻ አይደለም ለሌላ ሰው ትምህርት የሚሆን ቤተሰብ ነው እና ወንድማችን ወልደ ሩፋኤል የሁሉ ሰብሳቢ ነው። ለእናንተ ቤተሰብ ሳይሆን ለሌላም ሁሉ መካሪ ነውና ስራውን የተባረከ ያደርግልን። ምንድነው እናቶቻችን በገጠር ጠላ ያለ ጥግ አይፈላ ይላሉና ጥግ ሆኖ ሰብሳቢ ሆኖ ለደረጃ ያደረሰ እሱ ነውና እናንተ ደግሞ አባታችሁን፣ ወንድማችሁን፣ አጎታችሁ ሁሉ ነገራችሁ እሱ ነውና እሱን ታዝዛችሁ እሱን አክብራችሁ በእሱ ምክር ውላችሁ እሱም የጎደለው ሞልቶ ሀሳባችሁ ተሟልቶ መልካም ፍሬ አፍርታችሁ ደስ ብሏችሁ እንድትኖሩ እግዚአብሔር አምላካችን መልካም ፈቃድ ይሁንልን። በወንዝ እየተከፋፈልን ባለንበት ሰዓት እነሱ ግን ይህን አላደረጉም። በእውነት ሁላችንም ይህንን ልናዳብረውና ይህንን ስርዓት ልንከተል ይገባል። አንድ ነን እኮ። ክርስቶስ እኮ ለሁላችን እኮ ነው የሞተልን እንጂ ለከሌ ለከሌ ብሎ አይደለም። ስለዚህ በዚህ ሰዓት አሁን እዚያ ጋር ጓደኞቹ እንደገና ምሽቱ ሌሎች በቃ የተለያየ እንትን ነው ያለው፣ ደስ ይላል። እና እግዚአብሔር አምላካችን አገራችን ኢትዮጵያን በአጽሮ መስቀል ይጠብቅልን፣ ከክፉ ነገር ሁሉ ይሰውረን፣ ሰላም ያድርግልን። ሰላም ስለሆነ ነው እንግዲህ ከሩቅ መጣችሁ እዚህ ያከበራችሁ። አገር ሰላም ስለሆነ፣ ሰላም ካልሆነ እኮ ከቤት ወጥቶ መግባት እኮ አይቻልም። ሰርግ አይደለም ክርስትናም ይቀራል። ስለዚህ እግዚአብሔር አምላካችን ሀገራችን ሰላም ያድርግልን። ይህን ዓለም ያስጨነቀው ወረርሽኝ ከኛ ያርቅልን። ኃጢአታችን ብዙ ቢሆንም እሱ ቸር ነውና ከኛ ኃጢአት የእሱ ቸርነት ብዙ ስለሆነ በቸርነቱ እግዚአብሔር አምላካችን ይህንን ክፉ ዘመን አልፈን እንደዚህ ነበረ ብለን መልካም ፍሬ ሰጥቷችሁ እንድትደሰቱ እግዚአብሔር አምላካችን መልካም ፈቃድ ይሁንልን። ቤቱን ይባርክልን፣ የበረከት ጊዜ ያድርግልን። የጎደለውን ይሙላ፣ የተዛባውን ያቃና፣ የራቀውን ያቅርብልን፣ የተቋጠረውን ይፍታልን። እግዚአብሔር አምላካችን የምንጨነቅበትን ሁሉ እሱ ይፍታልን። የቸርነት ስራ እንዲሰራ አምላካችን መልካም ፈቃድ ይሁንልን። ስለነበረን ጊዜ እንዳላረዝመው ብዬ ነው። አባታችን ጥሩ ትምህርት አስተምረዋልና ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። በአንድነት አባታችን ሆይ ብለን እንጸልይ። አባታችን
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ።
እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለች የእግዚአብሔር ሙሽራ። እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለች የእግዚአብሔር ሙሽራ።
እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለ የእግዚአብሔር ሙሽራ።
ነፍሳችሁ በሰማይ እርግብ ትመስላለች፣ ከመላእክት ጋራ ዛሬ ዘምራለች፣ ከመላእክት ጋራ ዛሬ ዘምራለች። እልል እልል በሉ ክርስቲያኖች ሁሉ፣ ያበራ ጀመረ ሙሽራው ጸዳሉ፣ ያበራ ጀመረ ሙሽሪት ጸዳሏ። እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለች የእግዚአብሔር ሙሽራ።
እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለች የእግዚአብሔር ሙሽራ።
ከክርስቶስ ሰላም እንዴት ይርቃል ሰው፣ ሥጋና ደሙን ሳይሳሳ ከሰጠው። የመንፈስ ቅዱስ ሕፃናት በመሆን በሥጋ ወደሙ መቀደስ አለብን። በሥጋ ወደሙ መቀደስ አለብን። እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለች የእግዚአብሔር ሙሽራ።
ብዙ ቀይ ልጅ ለግላጋ መጣች ካስመራ ለትምህርት በበጋ። አስመረትን አያት የቀለም ሊቅ ሸጋ፣ እድሜ ዓለምን አየች በፍቅር ከሱ ጋር። በተቀደሰች ቀን ሰርጋቸውም ሆነ፣ ሁለት አካል ዛሬ አንድ ሆነ። አጥንቷ ካጥንቱ ስጋዋ ከስጋው በተክሊል ተጋቡ በፍቅር አንድ ሆነው። በእግዚአብሔር ፈቃድ በክብር ተጠብቆ ይኸው እዚህ ደረሰ በልዩ ፍቅር ጠብቆ። ደስ ይበልሽ አስመረት ሙሽራ፣ አጋር አግኝተሻል የሚያስብልሽ፣ የሚንከባከብሽ፣ ፍቅር የሚሰጥሽ። ደስ ይበልህ እድሜ ዓለም ሙሽራ፣ አጋር አግኝተሃል አብራህ የምትኖር በፍቅር በአንድነት በመተባበር። በአንድነት ጠብቆ በፍቅር አስተሳስሮ ልዩነት አጥፍቶ ሀገር ሰላም አድሮ ለከርሞ ያድርሰን ልጃችሁ ተወልዶ። የአብርሃም የሳራ ጋብቻ ያድርግላችሁ፣ በክብር ጥበቡ አብሮ ያኑራችሁ።
የእግር ጉዞ ነው። እዛ ደርሰን ስንመለስ አስምሬት፣ ሰናዊት፣ ሰላም፣ ጽጌ አራት ናቸው። በጣም ደክሟቸው ወደ ኋላ ሲቀር የኛ ወደ ኋላ ቀርተን የደከሙትን ስናመጣ ያው ከድካም በረከት በኋላ የድካም ጊዜ ድካም ድካም መጣ። ከዛ አልፎ ዋልዲያ መገናኛ ሆነች። አዲስ አበባ ደግሞ የጥምረት ቦታ ሆናለችና የእግዚአብሔር ፍቃድ አይጠበቅም፣ ድንቅ ነገር ነውና ግጥምም ደግሞ ትዝታ መጣች። ሁለቱም ትዝታቸው ውስጥ ገብቷል።
ወጥቶ አሁን እዚህ አሁን ስራ ላይ ናቸው። እዛ ድረስ መጥቶ ነው የሚጠይቁን፣ ስልክ ብቻ አይደለም። ከደብረ ማርቆስ ዋልዲያ መጥቶ ከዋልዲያ አዲስ አበባ መጥቶ እስካሁን በምክርም በወንድምነትም ያው ዲያቆን ናችሁ። ወደፊት ያው ቄስ ሆነው ያገለግላሉ። አሁንም ድረናቸዋል እሳቸውም። ስለዚህ እሳቸው አማካሪ ስለሆኑ ከጎን ቁጭ ብለዋል። እድሜ ይቀጥል።
አዎ። ምን ብሎታል ጓደኛዬ ማለት ነው። እኛ ብዙ ጊዜ ከትምህርቱ ክብደት አንጻር ወደ ሌላ ነገር ብዙም ትኩረት አልነበረንም። 4 ዓመት 5 ዓመት ስንማር ማለት ነው። በጣም ሲበዛ ሲበዛ በ tension ነው ያሳለፍነው ጊዜው። አምስተኛ ዓመት ላይ ግን ትምህርቱ ለቀቅ ያለ ነበርና
አይከፈቱ።
ተዘግቶ የነበረ አይን እስኪ ከፈት ይደረግ ብዬ ያው አሰሳ ዝም ብዬ እንደዚህ እና ድንገት እንደዚህ ይሆናሉ ብዬ በጭራሽ ባልጠበቁት ሁኔታ ከቁጥጥሯ ስር ከእግሯ ስር አደረገች። እና በጣም ብዙ ጊዜ ማላገኛት እየመሰለኝ የሆነ ኮሽታ በሰማሁ ቁጥር በቃ ሰውም በጣም ብዙ እኔ በጣም በጣም ብዙ ነገር ነው ያሳለፍኩት። በጣም የሆነ ነገር እንትን ማለት ከሀገሪቷ ሁኔታ ነባራዊ ሁኔታ አንጻር ሊሆን ይችላል፣ ከግቢው በቃ ወቅታዊ ያለው ነገር አለ። ከዛ ጋር ተያይዞ የሆነ ነገር ኮሽ ባለ ቁጥር tension የሚሄደው ቀጥታ መቀሌ ነው የነበረ እና የእግዚአብሔር ፈቃድ ሆኖ በአባታችን አጋዥነት በእሳቸው ምክር በጣም ትልቅ ምክር ዛሬ ፍጻሜውን አግኝቷል እና በጣም ደስ ብሎኛል።
የተናገርኩት በጣም ጥንቃቄ የሚጠይቅ ራስን መፈተሽ ባይጠይቅ 5 ዓመት ውስጥ ቆይቶ ዛሬ ስራ አጥነት በወጣበት ጊዜ ስራ ላይ ወጥቶ ለዚህ ወግ መብቃት እግዚአብሔር ሲፈቅድ ነው። ቅድም የተወራው በቤተሰብ በለቅሶ ምንድን ነው ወላጅ ጥሩ ሰው ነው ነገር ሆነ ምናልባት እነ የሺወርቅም አሉ ቤቶቻችን እዛው ምንድን ነው ዩኒቨርሲቲ የምትሄዱት እንድታውቁ ነው። እዛው በጋጋታ ታውቅን አይደለም 2006 ነው ተዋወቅ ነው። ከተመረቁ ራሱ 2008 ናቸው ወንድማችንና እህታችን። አሁንም እዚህ ነን፣ አብረን ነን፣ ወደፊትም አብረን ነን ማለት ነው። የተዋወቅ ነው ምናልባት ዛሬም አብረን አያሳቸው የሺወርቅ ያው እሷ ደግሞ ያው ከእድሜ ጋር የተዋወቀችው 2006 ነው። የተመረቀችው 2008 ነች። ከሚሊሻ ጉሙዝ ተነስታ አዲስ አበባ መጣች። አሁን ስራ ላይ ነች። እስካሁን ምንድነው ይሄን ነገር የማወራው? በሀገሪቷ ውስጥ አሁን በየተለያየ የራሳቸው ፖለቲካ የሚያራግቡት ህዝቡ ያውቃል። እውነት መሬት ላይ የሚባለው ነገር እንድታየው ነው። ቤተክርስቲያን ደግሞ ምን ያህል ልጆች እንደምታፈራ አሁን እንጂ በወረዳ አይደለም የሚታወቁት። አሁንም እነዚህ ቤቶች ስራ ላይ ሆኖ እዛ ድረስ ያሉትን ወንድሞች አባቶች በአገልግሎት የሚረዱ ናቸውና ምክርሽንም ስለ እድሜ የምታውቂም ካለ ጣል አድርጊ።
እግዚአብሔር ይስጥልኝ። ማለት ምን ማለት እንዳለብኝ አላውቅም። ከምንም ነገር በላይ ግን ሳናመሰግን መቼም ሁላችንም እያልን ነው። እግዚአብሔር ይመስገን ከምንም ነገር በላይ ለዚህ ቀን አድርሶን ሁላችንም ማለት እንግዲህ ሁላችንም ባንገኝ የተገኘ ነው። ሁሉም ቤተሰብ ወዳጅ ዘመድ ባለበት ይሄ ነገር በመሆኑ በጣም ከምንም በላይ ደስ ብሎኛል። ቃላት የለኝም። ትልቅ ነገር ነው የማስበው። አንድና አንድ ይህች ቤተክርስቲያን የአንድ እናት ልጆች ነን ባይ ነኝ እና በቅድስት ቤተክርስቲያን ስም ተሰብስበን በእናታችን ምልጃዋን አምነን እመቤታችንን ጠርተን እስካለን ድረስ የእሷ ልጆች ነን ነው መሆንም ያለበት። እሱም ነው ፍቅሩ እንደዚህም እንትን ያለን የሰበሰበን ብዬ አስባለሁ። የትም ድረስም ይሰደናል ብዬ ማስበው እሱና እሱ ነው። ግን ወቅቱን ተከትለን የምንሄድ ከሆነ በጣም ብዙ ነገር አለ የምንከፋፈልበት፣ የምንጠፋፋበት እንጂ የምንድንበት ያልሆነ ነገር ማለት ነው። እና ይህን ያዝልቅልን እግዚአብሔር፣ መጨረሻውን ያሳምርልን፣ እስከ ፍጻሜ ያድርግልን ነው የምለው። ከዛ ያለፈ አላውቅም። ቤተሰብ ዘመድ አዝማዱ እውነት የሆነ ትልቅ ነገር ነው ለእኔ የሰማሁትም ያየሁትም ነገር እና ፍቅሩ የቤተሰቡ ትስስር ምን ያህል እንደሆነ በጣም ነው የሚያሳየው። እንግዲህ የቤተሰብ ልጅ ነው ልጁም ቤተሰብ ማንን አይተህ ነው ቢባል እናትን አይተህ የሚባል አባባል I think አለ ይመስለኛል። እና ይሄ ሰው ማንን ይመስላል ቢባል መቼም ጀርባችን ነው የሚታየው፣ ከቤተሰብ የወጣ ነው። እና ቤተሰቦቹ እንዲያማሩ እንዲህ በፍቅር የሚያናድድ እንደዚህ ስሜታዊ የሚያደርጉ ነገሮች እንኳን ባሉበት ወቅት በትዕግስትና በነገሮች እንዲሁ በመልካም ነገር በማሳለፍ እና እንዲህ ነው ብሎ ሰዎችን ለማረጋጋት ካለው እንትን አንጻር በዛ ነው የማውቀው። እና እድሜ ከምንም በላይ በጣም ደስ ብሎኛል። እግዚአብሔር የተባረከና የሰመረ እንደ አብርሃም እንደ ሳራ በስም ብቻ ሳይሆን በተግባር የሚያማረ ሆኖ ፍሬያችሁን እድሜ ሰጠን ዘመድ አዝማድ ሁሉም ለማየት የበቃን ያድርገን ነው የምለው። ቃላት የለኝም። እውነት እግዚአብሔር እርሱ ያውቃል፣ በጎደለው እሱ ይሙላ። ዘመድ አዝማድ ደግሞ ሁሉንም እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ።
በምስጢር ሚስቴ ይቺ ነገር ያለሽ ነገር ካለ እንደ እህትነት ያው ከጎኑ ስለማጠፊ የምታውቂ ነገር ይሄን ነገር በደንብ የምታውቂ ነበር አይደል? የቅርብ አማካሪ ስለሆንሽ ማለት ነው።
አመሰግናለሁ። በእርግጥ እኛ ያው በደንብ የተግባባነው ግቢ ቢሆንም 10 እና 9 አንድ ትምህርት ቤት ነው የተማርነው። መግባባቱን ባይኖር ማለት ነው። አንድ ባች ነን፣ አንድ ላይ ነው ወልዲያም የገባ ነው። ግን እድሜ እኔ እንዴት አድርጌ እንደሚገልጸው አላውቅም። ጌች እንዳለው ለጌች ብቻ አይደለም ወንድምነቱ ለሁላችንም ነው። ማለት መምከር ካለበትም መቆጣት ካለበትም ተቆጥቶ ነው ለዚህ የደረስነው። በቃ ለክፍሉ ልጆችም ጓደኞቹ ለሚላቸው ቤተክርስቲያን ለሚያገኛቸው መድረስ ባለበት ሰዓት ይደርሳል። ለሁሉም በምንፈልግበት ሰዓት ጥሩ ጥሩ እንትን ያለው ልጅ ነው እና ምንም ማለት አልችልም። በጣም ደስ ብሎኛል እድሜ ለዚህ ስለበቃ። ብዙም ባይሆን አምስተኛ ዓመትም ነው የተተዋወቁት እንደነገሯችሁ። ግንኙነትን ባላውቅም ያው አንድ department ነን። እሷም እኛ department ነው የገባችው እና ከኛ በታች ያሉትን ተማሪዎች በ department ኣችን ያሉትን በምንችለው እንትን እንረዳለን እና እንደሰማችሁት ጌችም ጎበዝ ስለሆነ እድሜም እንትን አይልም፣ ጎበዝ ነው እና ይረዳሉ እነሱ ይበልጥ በዛም ነው ይበልጥ ከእነሱ ጋር የተተዋወቁት። ይሄ የእግዚአብሔር ፍቃድ ሆኖ ለዚህ ደረጃ ቢደርሱ እሷም እንዳየኋትም ጥሩ ልጅ ናት፣ ጥቂትም ጊዜ ቢሆን እና እግዚአብሔር ትዳራቸውን ይባርክ ነው የምለው። ዋናው ደግሞ ቤተሰብ ነው። እዚህ ጋር ቤተሰብ ልጅን ጥሩ አድርጎ ባያሳድግ ኖሮ ሁላችንም የምንደርስበት ቦታ አይታወቅም ነበር። ስለዚህ ለሁሉም ቤተሰብ እግዚአብሔር ረጅም እድሜ ይስጥልን። ለሁላችንም እንኳን ደስ አለን ነው ማለት የምፈልገው። ትዳራችሁም ከዚህ በላይ ያማረ መጨረሻውን ያማረ ያርግልን። ከዚህ በላይ
በተለይ ማህበረ ቅዱሳን ዋና ማዕከል አገልግሎት ያሉ አባታችን ናችሁ። በአገልግሎት በእድሜ ወንድማችን እንላለን ዲያቆን ወልደማርያም ናችሁ። አሁን መስቀል ያዝ ብለን ነው የምንቆጣው። ልጅም መጣ ትዳርም መጣ። ስለዚህ ስለ እድሜ የሚያውቁትን 3 ዓመት አብረው ቆይቶ ሄዱ። እንዴት ነው ይሄን ነገር የሚገርማችሁ?
ፕሮግራም መሪው እንዳለው አይደለም፣ ግን አንደኛ ደግሞ ለ3 ዓመት አውቀዋለሁ። ትክክል ነው፣ እንተዋወቃለን። ያው ታዛዥ ነው ማለት ሁላችንም እንደምናውቀው በሶስተኛ ደረጃ የተሰራ ዩኒቨርሲቲ ስለነበረ ጀማሪዎች ነን ማለት እንችል ነበር። ማለት 2004 ላይ ተጀመረ። 2004 ላይ ግን ያካሄደው ዩኒቨርሲቲው መርሳ የምትባል ቦታ ነው። 2005 ለመጀመሪያ ጊዜ ወልዲያ ዩኒቨርሲቲ እኛ የነበርንበት ተጀመረ። 2006 second batch ወይም ደግሞ ሁለተኛ ዓመት ተማሪዎች እኛ ሆን ግቢ ያገናኘንም ግቢ ጉባኤ ነው እና ግቢ ጉባኤ አዳራሽ የለውም። በዚያ ሰዓት ምንም ነገር የምንማማርበት እሁድ እሁድ እንማማራለን። ስለ ሃይማኖታችን የምንማማርበት ቦታ የለም። ለዚያ ገቢ ማሰባሰቢያ ሲባል ከ2005 ጀምሮ የነበሩ ጉዞዎችን እንትን ብለን በመዝሙርና በክሊፕ አቀናብረን ማለት ነው በሲዲ ያዘጋጅልን የነበረ ወንድማችን እድሜ ነው እና ያንን ለሽያጭ አብቅተን አዳራሻችንን ለመስራት ወይም ደግሞ የምንማማርበትን ግቢ ጉባኤ አዳራሽ ለመስራት ከጎናችን ወይም ደግሞ የጀርባ አጥንታችን ሆኖ ይንቀሳቀስ የነበረ ወንድማችን ነው። ለ3 ዓመት ይኸው እንግዲህ እኔ እንኳን እነሱ እንዳሉት ማለት መሳደብ ከነበረበትም ወይም ምን ካለበትም የሚሰድበኝ ሰድቦኝ አያውቅም። እኔ ግን ሰድቤው አውቃለሁ ብዙ ጊዜ። አዝዞኝ አያውቅም። እኔ አዝዤው ግን አውቃለሁ ብዙ ጊዜ ማለት ነው። እና 3 ዓመት ስንኖር በዚህ level ነበረ። 2010 ላይ እሱ ተመራቂ ነበረ። በዚያን ሰዓት ነበር እኔ ጋብቻ የፈጸምኩኝና ያው አጋጣሚ ፈተና ሆኖበት እነ መገርሳ አጋጣሚ መጥተው ነበረ። እሱ ፈተና ሆኖበት ያው አልመጣም። ግን እንደገና ደግሞ ዛሬ ላይ ልክ ቅድም መገርሳ እንደተናገረው እኔ የሰማሁኝ ትናንትና 11 ሰዓት አካባቢ ወይም እንደዚህ አካባቢ፣ ለዚያውም ስብሰባ ባለሁበት ቦታ ነበር። ስብሰባ እያለሁ አጋጣሚ ስብሰባ አቋርጬ አናገርኩት። ከዛ እንደዚህ እንደዚህ ነው ምናምን አለ። አይ በቃ ምንም ማድረግ አልችልም፣ ዛሬ መጥቼ ማደር አልችልም፣ ነገ ጧት ግን ቤተክርስቲያን እደርሳለሁ። የእግዚአብሔር ፈቃድ ሆኖ ደርሻለሁ። እኔም በመድረሴ በእውነት በጣም ነው ደስ ያለኝ። እዚህ በመምጣቴ እሱን ላስደስት አይደለም የመጣኝ። እኔ ሁለተኛ ደግሞ እኔ ዛሬ ከዚህ ቤተሰብ ያገኘሁት ትምህርት በጣም ትልቅ ትምህርት አለ። ማለት ቅድም መጀመሪያ ስንገባ ከመገርሳ ጋር አብረን ነበር የገባንና ኮንዶሚኒየም ነው ወይስ ቤቱ መጀመሪያ ሳይሆን ኮንዶሚኒየም አይመስልም፣ ግን ኮንዶሚኒየም ነው ስለው አይ ያጎታቸው ቤት ነው፣ ግን ለእህቶቹ ለእነዚህ ያለን ሁሉ እየከፋፈለ እየሰጠ እንደዚህ ነው ምናምን ሲል በጣም ነው የተደነቅኩት። እውነት በዚህ ሰዓት እኔ በቃ ምንም ልላችሁ አልችልም። ማለት ወንድሞቼም አሉኝ እህቶቼም አሉኝ፣ እዚህ ነን እዚሁ አብረን ማለት ሁለት ወንድሞች አሉኝ፣ አንድ እህት አለችኝ። እና ያንና ይህን በዚህ ሳነጻጽረው ይኸው እንግዲህ ብቻ እግዚአብሔር የባረከው ነገርና እግዚአብሔር የቀደሰው ነገር ሲሆን ለብዙ ነገር መትረፍ እንደዚህ ሰው ሆኖ መፈጠር ማለት ለዚህ ነው። ሌላ ዓላማ እዚህ እያለን ካልተጠቃቀምን፣ ዛሬ እያለን ካልተጠያየቅን ሲሞት ወየ ወየ ምንም ትርጉም አልባ ነው። የተገናኘን ቤተክርስቲያን ላይ ነው። ሌላ የተገናኘንበት ጉዳይ የለም። ቅድም እንደተባለው ከሰሜኑም ከደቡቡም ከምስራቁም ከምዕራቡም ይኸው አንዳንድ ሰዎች ዘር ቢቆጥሩም ዘር ቢመዘዝ ተመዞ ተመዞ የት ነው የሚሄድ? አዳምና ሔዋን ላይ ነው የምንደርስ። በቃ ዞሮ ዞሮ የአንድ ሰው ልጆች ነን፣ የአንድ ሰው ልጆች ነን። ይሄን ምንም መካድ አንችልም። በቋንቋ፣ በቀለም፣ በአየሩ ሁኔታ አንዱ ቀይ አንዱ እንትን ሊሆን ይችላል። የአንዱ አካባቢ ምዕራባውያን ነጭ ሊሆኑ ይችላሉ። እኛ ደግሞ ጥቁር ወይም ደግሞ ጠይም ልንሆን እንችላለን እንጂ ዞሮ ዞሮ የተፈጠርነው ከአንድ አዳምና ከአንድ ሔዋን ነው። ደግሞ በዚያ ላይም ሀገራችን እኛ በዚህ ለእንግድነት የመጣንበት እንትናችን ነው። ይሄ የስደት ቦታችን ነው። አዳምና ሔዋን መጀመሪያ የተፈጠሩ ለገነት ዓላማ ነበረ። ነገር ግን ከዚያ ሲሰደዱ ወደ ምድር መጡ ማለት ነው። ስለዚህ ይሄ የስደት ቦታችን እንጂ ዘላለማዊ ቦታችን ስላልሆነ ይህ በእንግድነት ቦታችን ደግሞ አንተ ከዚህ ነህ፣ አንተ ከዚህ ነህ የሚባለውን መንፈስ እግዚአብሔር አምላክ ከምድር በታች ይጣልልን፣ በሕግ በስርዓት ያጽናችሁ፣ ለዘር ለመተካት ለዘር ያብቃችሁ። እንደዚሁ ደግሞ እግዚአብሔር አምላክ በስጋው ደግሞ እንዲሁ በተክሊል እንደተጋባችሁ ሁሉን ነገር ደግሞ አስፈጽሞ ለምንኩስናው ሁሉን ነገር ዘር ተክታችሁ ይችን ዓለም ወገን ጠይቃችሁ ለቤተሰብ ደጀን ሆናችሁ ቤተሰብ ጠያቂ በግራና በቀኝ ሆናችሁ በኋላም ደግሞ ለወጉ ለማዕረጉ ለንስሐ ሞት ለአክብሮ ሰንበት እግዚአብሔር አምላክ ያብቃልን። በጣም እናመሰግናለን። እግዚአብሔር ይስጥልን።
ብዙ ነገር ያስባል። ስለ ሆድ ሲያስብ ብዙ ነገር ነው የሚያስበው ማለት ነው። አጭር ነገር። ስለዚህ እግዚአብሔር አምላክ ከአእምሯቸው ተለይቶ በሆድ የሚያስቡትን ከሀገራችን ያርቅልን፣ ወደ ሕሊናቸው ይመልስልን። ስለዚህ የእድሜና ስምረት በዚህ ነው። እድሜ ከተናገሩት ነገር አንጻር by the way ይሄ ነገር ከኔ ጋር ራሱ አስሬ ተጣልተናል፣ አስሬ ተኮራርፈናል። የተጣላንበት ከእሱ ጋር ከእሷ ጋር እንደውም እሷ በሌላ ነገር ነው እሱን ያባረረችው፣ ዲያቆኑን ማለት ነው። የተጣላንበት የተኮራረፍንበት በእስክሪብቶ ወይም በሉክ ወይም በግል ጥቅም አይደለም፣ በቤተክርስቲያን አገልግሎት ብቻ፣ በዛኛ በዛኛ ብቻ ነው። እድሜውን በቤተ ክርስቲያን በዛ ከመጣ ምናልባት እጅ አውጥቶ መናገር አይወድም። ምናልባት ወደፊት ጸሐፊን ተካል ብዬ አስባለሁ። ያን ነገር አዳብር አሁን መጽሐፉን ቢሆን ወይም ሎከሩን ወይም ደግሞ ሻንጣውን ብከፍት ብዙ ትልልቅ የእድር አጀንዳዎች አሉ። ሀሳቡን በጽሁፍ ነው መግለጽ የምወደው። የእኛ እኔና እሱ የተዋወቅንበት ገና እግራችን ግቢ ከመግባቱ በፊት ክር አንገት ላይ እንዲህ ያለ ስንቋሸሽ እሱም እኔም እያየ መጨረሻ ላይ ጣልቃ ገባን። ተዋወቅነው። እስካሁን አብረን ነው። ስለዚህ ምንድን ነው ለማለት ፈለግነው፣ በዚህ ምድር ላይ ስንኖር እግዚአብሔር አምላክ እንደውም ገብቼ ከወጣሁበት አንጻር ትላንት ሐዋርያትን ተካ፣ አሁንም ምክንያት አድርጎ ነው ይህን ዞ ዩኒቨርሲቲ የሚባል ቦታ የተካው ማለት ነው። ከዛ ከወጡ ሰው ወደ ሌላ ነገር ይሄዳል። እዛ ብትሄዱ ሃይማኖት የሌለ ጠንካራ ሆኖ ተቆራርሶ ሳሙና ይሉ ከውጭ እንደ ሚዲያ የሚወራ ቢሆን ኖሮ በየዶርሙ ፈንጅ ሆኖ ነው እዛ አልቆ ነበር የሚመጣው። ግን በዘረኝነት ሌላ ያወራል። ከትግራይ መጣ፣ ከአማራ መጣ፣ ከኦሮሞ መጣ፣ በአንድ ሳሙና ነው ልብስ የሚያጠቡት። አንድ ፍራሽ ላይ ነው የሚተኙት። የት ነው ቤተክርስቲያን ያሳደገች ማለት ነው። ጠላትን በሙሉ አሁን በዚህ ወቅት ከተለያየ ነገር አንጻር ታሪክ ለማጥፋት፣ የቤተክርስቲያን አገልጋይ አንገት ለማስደፋት፣ ቤተክርስቲያን ለማሸማቀቅ የሚደረጉ ነገር በሁለት ነገር ተረዱ። አንደኛ አማናዊ ስለሆነች ፈተና ምን ሆናል? ለእኔ ያልበጀ ለእናንተ አይበጅም ብሏል እና ክርስቶስ ዓለም ለእሱ ያልሆነችም ቤተክርስቲያን በማን ደም ነው ተተካችው? በክርስቶስ ደም ማለት ነው። አገልጋይ እና በቤተክርስቲያን ላይ ደግሞ የእሱ ደቀ መዛሙርት ከሆነ መልካም ነገር ያጋጥማቸው እዚህ ምድር ላይ። በዛ ነገር ተስፋ አለን። ምክንያቱም እውነተኛይቱ ስላለን ማለት ነው። ሁለተኛ ላይ ነገር ደግሞ የሚያሰጋኝና የሚያስፈራኝ ትንቢቱ ለመፈጸም የትንቢት ተፈጻሚዎች እንዳንሆን ነው ስጋት የራሴ። ምክንያቱም ቤተክርስቲያን ሊያፈርሱት አይችሉም። ቢያፈርሱት ማን ነበር በኢትዮጵያ ታሪክ ደረጃ? ዮዲት ጉዲትና ግራኝ አህመድ ነበር። አልተሳካላቸው። እነሱ ጠፉ። እሷ ዛሬም ክብሯ ሳይነካ፣ ፈዋሽነቷ ሳይነካ፣ የበላይነቷ ሳይነካ ዛሬ ድረስ ምን ሆነ አለች። እነሱ ግን በጠባሳ ወይም ደግሞ በጥቁር ታሪካቸው ከምድር በታች አሉ። ስለዚህ ቤተክርስቲያን የምታፈራው ቀላል ነገር ሊመስል ይችላል። ይህ ስርዓትም አሁን እየጠፋ እያነሰ እያነሰ መጣ። ጋብቻም ክብር እያጣ መጣ። ይህ ጋብቻ ነገ ዲያቆን ሊወጣበት ይችላል። የደብሩ አስተዳዳሪ ሊወጣ ይችላል። ወይም ደግሞ ቅን አገልጋይና ለሕዝብ የሚቆም እውነተኛ የእግዚአብሔርና የሕዝብ አገልጋይ ሊወጣበት ይችላል። ቀላል አድርጋችሁ አታስቡ ማለት ነው። ጋብቻ ሲባል ዛሬ እድሜን እና አስራትን ብቻ አጣምረን የምንሄድ አይደለም። እሱ ብቻ አይደለም። አሁን ቢሰሙ ዛሬ መምጣት ያልተቻለ፣ ከአዳማ መምጣት አስቦ ያልተሳካለ፣ ከደብረ ብርሃን መምጣት አስቦ ያልተሳካለ፣ እንዲሁም ከደንበጫ እኛ ደውለን በቃ ድንገተኛ ከወቅቱ ጋር ሆኖ አንደኛ የመንገድ ሁኔታ እየሰማችሁ ስለሆነ ቢሆን እኛ ራሱ ይህን ቤት እንመርጣለን። ቢያንስ እዚህ ያለን ራሱ በማህበር ተቋቁመን በየቦታው ቁጭ ብለን የምንወያይ ወደ 10 ምናምን ሰዎች ነን። 30 ሆነን አይደለ? 30 ሰው ነን ማለት። ስለዚህ ሌላ ሀገራችን አሁን ወዴት ይሄዳል? እኛ የምንሰራው እንዲህ ተቃራኒ ነው። እየሰማችሁ ከሆነ ማለት ነው። ስለዚህ እድሜ ትልቅ ሰው ነው። በቤት ውስጥ ያላችሁ አንዳንድ ጊዜ በእጅ የያዙት መዳፍ እንደምን ቆጠረው ልክ። ስለዚህ መካሪ ነው። ምናልባት አቋም ከያዘ ከያዘው ነገር ላይ ወደ ኋላ አይመለስም። እኔ እንዲህ ነኝ እንደኛ አይልም። ስለዚህ በትዳር ውስጥ አማካሪነትን ቀጥለህ የተሻለ ልጅ እንድታገኝበት ነገችም እንደ መገርሳን ወደ ትዳር እንደምታመጣ ያው ተስፋ እናደርጋለን። ጨርሻለሁኝ። ምናልባት አስተያየት ካላችሁ ያው ጨርሰናል። ከጓደኞች አብሮ አደግ።
እንዲያው መጀመሪያ አካባቢ እንዳየው አንተ እኔ በጣም ታስጠላኝ ነበረ ነው ያለው። የሆነ ሰዓት ግን ተግባባና ያው ምርጥ ጓደኛ ነው። ባጭሩ ይሄ ምርጥ ጓደኛ ነው። በጣም እንትን ከመሆናችን የተነሳ ጎረቤት ነው። ጨረስኩ እኮ። እኔ ጨርሻለሁ።
የተለየ ነገር ካለ ያው ስራ ቢሮ ከገባ በኋላ።
አመሰግናለሁ። የተለየ ነገር እንኳን ብዙ የለኝም። አንድ አመት አሳልፈናል አንድ ላይ። ያው ብዙ ነገር እናወራለን። ስለ family case እናወራለን፣ ስለ ራሳችን ጉዳይ እናወራለን። ስራ ጋር አንዳንዴ እና እድሜ ማለት እኔ እንጃ በቃ ሙሉ ሰው ነው። ሙሉ ሰው ማለት የሆነ ነገር የሞላለት ሳይሆን እሱ ነው። ነገሮች ሳይሆን የሞሉት እድሜ እራሱ ነው የሞላው። እና እኔ እንዲያውም ይህ ሁኔታ ማለት ስለ አስመረት ይነግረኝ ነበር። አንድ ወር ከአንድ ወር በጎደለ ሰዓት ነው እንደዚህ እንደዚህ ምናምን ብሎ የነገረኝ ማለት ነው ስለ ፕሮግራሙ። ስለ ፕሮግራሙ ሲነግረኝ በቃ ምንም ማሰብ አልቻልኩም። አንድ ሰው ደግሞ ወስኖ ከነገረ ምንም ልለው አልችልም። ምንም አላልኩትም። ደውሎ እንዲያውም ምንድን ነው ያልኩት? ምንድን ነው ማታ ደውለህልኝ ያልኩት። እኔ ምንም አልልህም፣ ጸሎት ያዝ ነው ያልኩት። እኔ በቃ የምር እግዚአብሔርን ለምነው ነበር፣ በቃ እንዴት ይሆናል ምናምን ብዬ። ደግሞ ምን ትዝ ይለኛል፣ ትንቢተ ናሆም 1:3 ላይ፣ ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀብና በአውሎ ነፋስ መሃል መንገድ አለው ይላል። ይኸው በዚህ በኮሮና ሰዓት ራሱ መንገድ አዘጋጅቶልን ለዚህ በቅቷል።
እና እድሜ ዓለም ብዙ ነገር አስተምሮናል። ከቤተሰቦቹ ብዙ ተምረናል። እና እድሜ ዓለም ደግሞ assignment ነው ይሄ። እና አንተን እያጋነንክ አይደለም።
አንጻር ስለ ቤተክርስቲያን ላይ by the way ቤተክርስቲያን ሲባል ያላዋቂ አዋቂ አለ፣ ያላዋቂ አዋቂና ጻድቅ አለ። ብዙ መጽሐፍት ስላነበቡ አዋቂዎች አይደሉም፣ ብዙ ስላላወቁ ደግሞ አዋቂዎች አይባሉም ማለት አይቻልም። ስለዚህ እሷ ስለ ቤተክርስቲያን ካላት እውቀት አንጻር በራሷ ልባ ወይም ደግሞ ብዙ መጽሐፍትን ሳይሆን አቋሟ ላይ ከእሱ ጋር የሚያገናኛቸው ነገር አለ። ከዛ ውስጥ በራሷ አራም ውስጥ የምትሄድበት በትምህርትም እሱ ነው መጀመሪያ ጎትቶ ወዴት ነው መጣ electrical አይደለ ጎትቶ እንደምንም አሳምኗት electrical engineering ራሱም እሷም ካስገባት በኋላ ያው ብዙ ነገር በትምህርትም ግቢ ውስጥ ካሉት እኛ ያላየነው አይን ማየት የሌለበትን አይተን ወጣን። ብዙ ነገሮች ማለት ነው። 5 ዓመት ውስጥ እናንተ በፊልም የምታዩትን በተግባር ብዙ ነገሮችን አይተናል። የሰው ወሬ አይተናል። ከሰው ደግሞ የሰው በላይ ስለ ራሱ ሳይኖር ለሰው ኖሮ የሚወጣው ያየንበት ቦታ ስለሆነ ቀልድ አይደለም። ሲያለቅሱ ምን መናገር አቅተው ቁጭ ሲሉ ቀልድ ይመስላል። እና እሷም ያለ ምክንያት አይደለም ትምህርት ሳትጨርስ እሱን አሳምና ስርዓቱን እያወቀች የሚያመጣው ጣጣ እያወቀች ራሷ ላይ ይሄን ነገር ወስና ወደ ግቢ ለዛውም ገና ወደ ምርቃት ነው። ሴቶች በዛ ወደ ምርቃት ሲሄድ ብዙ እንቅፋትና ሻንተራታች ወይም ደግሞ እነሱን የሚድጥ ነገር አለ። ያን ነገር ራሷን አሳምና እዛ ውስጥ መሄድ እና ሰው የሚሰጠን ቦታ እኩል ካልሆነ ያደርጋል። እድሜ ብዙ ነገር አለ፣ ግን ብዙ ነገር እንዳለና እነዚህ ነገሮችን መፍትሄ እንደሚሰጥ አያውቅም። እሱ ላይ ብዙ ጊዜ ያኔና እንጣላለን። ይሄን ነገር አድርግ፣ እኔ እንደዚህ ነገር አልደረስኩም። ጥሩ ነው። የብርጭቆ ባዶ ስለሆነ ቢሞላበት ሞላ ድረስ ወስዳል። ባዶነት ነኝ ማለት ብዙ ነገር ወስዳል። ያ ነገር ጥሩ ሆኖ ግን እንጠራ አንተም ያ ነገር ሊያመጣ ስለሚችል ይህን በርትተህ ወደፊት እንድትሄድና ያወራነው ነገር ጎልቶ ከቤተሰብና ከጓደኛ አልፎ ለሀገር እንደምታይ ተስፋ እናደርጋለን ማለት ነው። ስለዚህ እንደዚህ አይነት ሀገር ውስጥ ያሉ ወጣቶች ያሉ ሀገራት ተረማሽን መቀበል የለብንም። ቤተኛ መቅጣች ኢትዮጵያ ሕዝብ ምናልባት ካገኘን አጋጣሚ ከዳር እስከ ዳር ለመሄድ ሞክረናል። ትግራይም አማራም ሌላው ነካክተናል። ህዝብ አንድ ነው፣ ወዳዳሪ ነው። ህዝብ በዛ በዛ ለጥቅም አዳር አቅሙን ያልተማመነ ነው ወዳ ወዲህ የሚሯሯጠው። ያን ነገር አደብ ካልነው እንደዚህ አይነት ሰዎች መታየት አይፈልጉም፣ ማውራት አይፈልጉም፣ ላድርግ አይሉም። ምክንያቱም በራሳቸው መተማመንና ካደረጉ የሚያመጣው መዘዝ ስላለ የሚያውቁትና በራሳቸው መኖር ስለሚፈልጉ አቋራጭ ፈላግ ሀገር እየበጠበጠ ስለሆነ፣ ምክንያቱም እኛ social media ም በተለያዩ ነገሮች ፕሮፌሰር አከሌ ነው፣ ዶክተር አከሌ ነው የሚያወራ፣ ግን የ elementary ውን ደግሞ ህፃን የሚያወራ ነገር ነው። ህዝብ ያከፋፈል የሚያሳፍር የሚያሸማቅቅ እያያችሁ የለ። ስለዚህ አዋቂ ማለት ዶክተርነት ፕሮፌሰርነት ሳይሆን ራስን ራስ ሆኖ ለሰው አልፎ መልካም መሆኑ። ሰው ለራሱ እኔ ለራሴ ከኖርኩ ሰው ወይም ደግሞ መልካም ሰው ማለት አይቻልም። ነገር ግን ለሰው መኖር ሲቻል ነው መልካም ሰው መባል የሚቻለው። እድሜ ያ ነገር አድርገዋል። ከጌች ጋር ልጆችን ያስጠኑ ዝም ብሎ አይደለም መጡት፣ ቤተክርስቲያን ያገለገሉ እንዲሁም ደግሞ በያዙት በትምህርት ከነሱ ኋላ ያሉትን ልጆች ያስጠኑ ነው። እግዚአብሔር የሰጠው ጥበብ እንደዚህ ነውና ዛሬም ደግሞ መንገላታት ሲኖር ስራ ላይ ወጥቷል። ምናልባት አብሬ የተመረቁ በአብዛኛው ቁጭ ብለዋል። እግዚአብሔር ፈቅዶ ለዚህ ይበቃል። ወደፊት እንደዚህ አይነት የሚሉ በተለይ እዚህ ወጣቶች ቁጭ ያላችሁ ልጆች ማንን መከተልና ምን ማድረግ እንዳለባችሁ ካልወሰናችሁ ሰው ከሌለ ከፊት ለፊት ገደል ሊሆን ይችላል፣ ተራራ ሆኖ።
ሙሽራው ደስ ይበልህ፣ ሙሽራው ደስ ይበልህ፣ ፈቃዱ ሆኖ ጌታህ እሱ በረከት ሰጠህ። ሙሽሪት ደስ ይበልሽ፣ ሙሽሪት ደስ ይበልሽ፣ ፈቃዱ ሆኖ ጌታሽ እሱ በረከት ሰጠሽ።
ሙሽራ ደስ ይበልህ፣ ሙሽራ
አይደለም ቃላቸው፣ ዘወትር አንድ ነው ድምፃቸው። የኑሮን ሕይወት እንዲገፉ በአንድነት ሆነው ተሰለፉ።
ሙሽራው ደስ ይበልህ፣ ሙሽራው ደስ ይበልህ፣ ፈቃዱ ሆኖ አግኝተህ እጹብ በረከት ሰጠህ። ሙሽሪት ደስ ይበልሽ፣ ሙሽሪት ደስ ይበልሽ፣ ፈቃዱ ሆኖ አግኝተሽ እጹብ በረከት ሰጠሽ።
ምድራዊ አይደለ ሰማያዊ፣ የማይመረመር ምስጢራዊ፣ በሥጋ ወደሙ አንዱ ነው ሙሽሪትና ሙሽራው።
ሙሽራው ደስ ይበልህ፣ ሙሽራው ደስ ይበልህ፣ ፈቃዱ ሆኖ አግኝተህ እጹብ በረከት ሰጠህ። ሙሽሪት ደስ ይበልሽ፣ ሙሽሪት ደስ ይበልሽ፣ ፈቃዱ ሆኖ አግኝተሽ እጹብ በረከት ሰጠሽ።
ሁለት አይደለም ኑሯቸው፣ ከእንግዲህ አንድ ነው ጎጇቸው። መሰረት ጣሪያ ግድግዳው እግዚአብሔር ነው ምሰሶ።
ሙሽራው ደስ ይበልህ፣ ሙሽራው ደስ ይበልህ።
ኧረ ድምፅ፣ ኧረ ኧረ።
ደስ አላት ቤተ ክርስቲያን በጣም ደስ አላት። ቤተ ክርስቲያን በጣም ደስ
ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው
ደስ አላት
ቤተ ክርስቲያን በጣም ደስ አላት። ደስ አላት ቤተ ክርስቲያን በጣም ደስ አላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ
በተክሊል
በቁርባን ተዋሕዶ ስራ ሙሽሮቹ
አብርሃም ወሳራ።
ወሳራ ደመቀ አበራልን ደመቀ አበራልን የአማኑኤል ስራ ሙሽሮቹ አበራ ገጻቸው የአማኑኤል ስራ ደመቀ አበራልን የአማኑኤል ስራ ሙሽሮቹ የተራራቀ አካል አንድ ሆነ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አጥንትሽ ከአጥንቴ
ስጋሽ ከስጋዬ አዳም የሰበከ
አዳም የሰበከ የዛሬ ታየ። ደመቀ አበራልን።
ደመቀ አበራልን የአማኑኤል ስራ ደመቀ አበራልን የአማኑኤል ስራ
የተክሊል ብርሃን
የተክሊል ብርሃን
ረቂቅ አንድነት
ረቂቅ አንድነት ታየ በእርሷ ይህን ድንቅ ነገር ለማወቅ
ይህን ድንቅ ነገር እግዚአብሔር ይመስገን።
እልል እልል።
ወይኑ አልቆባቸው ቤዛዊተ ዓለም። አንተ እያለህ ማፈር የለባችሁ።
ሁሉ ይቻልሃል ወይኑን ሙላላቸው።
ማለዳ ባዶ ነው ብለሽ የተናገርሽ እመቤታችን። የተቀደሰበት ምንኛ ታደለው። ዛሬም ይኸው በዚህ በረከት ፈሰሰ። እልል በሉላችሁ። በዝማሬ እልል በሉላችሁ። ዛሬ ነው ሰርጋችሁ። የተመረቁበት ቅዱስ ጋብቻችሁ።
እሱም እንደ አብርሃም ተባብራችሁ ኑሩ እስከ ዘላለም።
በሉ ደህና ሁኑ።
ተጀምሮ ነበረ። በአስሚ ቤተሰብ በኩል የተዘጋጀ ስጦታ አለ። እሱን በእናትና ባሉ ዘመዶች ከመቀሌ እዚህ ድረስ የመጣውን ወንድማችን በእህታችን በኩል ይቀበላል ማለት ነው። ከዛም የምትችሉት የእድሜ ቤተሰብ ከአባት ጀምሮ ያላችሁ ጥሩልንና የስም መርሃ ግብር ይጀምራል። የዳቦ ቆረሳ ጊዜ ማለት ነው። ስለዚህ አሁን የልጅቷ ቤተሰብ ስጦታ መርሃ ግብር እናካሄዳለን። ከዛን የስም መርሃ ግብር እናካሄዳለን። እሺ። ይህን ስጦታ ባለቤቱ እዚህ ከሆነ፣ ለምሳሌ ባለቤቱ እዚህ ካለ ራሱ ይስጥ፣ እዚህ ከሌለ በማዘርና በተወካይነት።
የማን ነው? ንገረን።
የእናቷ። ቅድምም ጋብ ሰጥተዋል። አሁንም ደግሞ ድጋሜ እናት አሁንም ድጋሜ ታያላችሁ ያለው ይሄ ያለ ምክንያት አልመጣም። እናታችን በልጃቸው አብሮ አደጋ ጸጋ ከምትባለው ነው የተበረከተላት ማለት ነው።
ይሄም ደግሞ ጓደኛዋ መዓዛ።
መዓዛና ጸጋ ናቸው።
ይሄ ከእናቷ።
ኧረ የእናት ብዙ ነገር እዚህ ውስጥ ብዙ ነገር አለ። የወይን መጠጫ ምናምን።
ይሄም ከእህቷ ቤተልሔም።
ከእህቷ ከቤተልሔም።
ይሄም ከእናቷ።
ኧረ በስመ አብ። እቺ ደግሞ ጠዋት ጠዋት ያው ከቸኮለ
ይኸውልህ፣ ሰገድ የሚል ጽፏል።
ሰገድ ከእድሜ ቤተሰብ።
ሰገድ የሚል አለ።
ኦኬ። ከሰገድ የእድሜ ቤተሰብ።
በቃ ተቀላቀለ ማለት ነው። ኧረ እሱ ብቻ አይደለም፣ ውስጥም አለ።
ፕሮግራም መሪ።
ስለዚህ እነዚህ ነገሮች ሁሉ
ተከፍለዋል ማለት ነው።
አሁን ገብተን ገብተን የመጨረሻ መርሃ ግብር ላይ ነው የደረስነው። በዚህ የመጨረሻ መርሃ ግብር ላይ አናሰፋም። የልጅቷ ቤተሰብ ጋዳ ሲሞላ እኛም ማቆየት የለብንም በትኩስ ነው ብሎ የልጁ ቤተሰብም stand by ናቸው። Stand by ሆኖ ስጦታ አዘጋጅቷል። ስጦታውን ደግሞ ቤተሰብ ወክሎ ነው አይደለ? በቃለ ጉባኤ ተይዞ የእነሱን ቃለ ጉባኤ የሚያነብልን ኤፍሬም ነው። እንዴት ነው የምትቀበሉት?
እሺ፣ አመሰግናለሁ። አቶ ይታያል ዳምጤ የሙሽራው አጎት 2000 ብር፣ አቶ አያሌው አማኑ 500 ብር፣ ወይዘሮ ሳባሽ ዳኛቸው አክስት 300 ብር፣ በሪሁን ስንሻው 300 ብር የሙሽራው የአክስት ባል።
አጎት፣ አጎት።
ወይዘሮ ዝግጁ እህት 300 ብር። አቶ ኤፍሬም እኔ ነኝ 500 ብር። አቶ ግዛቸው 200 ብር። ወይዘሮ ትርንጎ 400 ብር። አቶ ላምከር የሙሽራው አባት እና እናት ወይዘሮ ጤና 50 ኪሎ ጤፍ። 4300 ብር አለ። አዩ።
እንግዲህ እቺ ስጦታ ብዙ ስጦታ አይደለም። ይሄ ትንሽ ነው፣ ትንሽ ስጦታ ነው። ትዳር የማህበራዊ መሰረት ነው። የማህበራዊ ኑሮ መሰረት ነው ትዳር። ወደፊት አብረን ነው የምንኖረው። እግዚአብሔር አይለየን። እድሜ ለሁላችን እድሜ ይስጠን፣ ጤናውን ይስጠን። ምንጊዜም አብረን ነን፣ ምንጊዜም አብረን ነን በሁሉም ነገር።
እግዚአብሔር አብረን እንዲያደርገን እንጸልያለን። ከዛ በተረፈ አብረን ስንኖር ደግሞ በደስታውም በችግሩ እንረዳዳለን። ሁላችንም በሴትም ሆነ በወንድ ቤተሰብ ሁሉ ያለ ሁሉ ነው አንዱ ዋናው መሰረቱ ነው። ትዳር ባይመሰርቱ ባይገናኙ ሁሉም ለየብቻቸው ሲሯሯጡ ነበር የሚኖሩት አይደል? በግል ነው የሚሮጠው፣ እድሜ በግል ነው የሚሮጠው፣ እሷም በግል ነው የሚሮጠው። ስለዚህ ከማህበራዊ ኑሮ ጋር ላይቀላቀሉ ይችላሉ። አሁን ግን በጣም ተጠቃሚዎች ናቸው። ሌላም ሰው ይጠቅማሉ ማለት ነው። ስለዚህ በጣም ጥሩ ነው። መልካም ጋብቻ፣ መልካም ጊዜ፣ መልካም ትዳር፣ ሰላማዊ ትዳር፣ የፍቅር ትዳር፣ ሁሉ ነገር የሰመረ ይሁንላችሁ። እናመሰግናለን።
እሺ፣ ጋብቻችሁ ጥሩ መልካምና ያው ዶጎማ ከዛሬ ተጀምሯል። ስጦታ ፊታቸውም እየበራ ነው። አጨብጭቡላችሁ። አሁን ቀጥታ የምንሄደው የስም መርሃ ግብር ነው። የስም መርሃ ግብር በሶስት ወገን ነው የምናደርገው። ቤቱ ከተስማማበት በሶስት ወገን እናትና አባት፣ አክስትና ይመረጣል ማለት ነው። ስለዚህ በዚህ ይሁን የሚጸድቀው አንድ ነው፣ ግን እናጣው ነው። እሺ፣ ከማን መጨረሻ ላይ ደግሞ ይሄ የአንቺ ስም መቋደሻ ይሆናል። ከማዘር ካሜራ ወደዛ። እንግዲህ ይኸው እድሜ ብቻ ስሮጥ ነበረ ሰምታችኋል። ስለዚህ በእድሜ ልክ ደግሞ የእሷን ስም ምን እንደምትሉ እንግዲህ አሁን
ልዩ ወርቅ ይላል።
የልዩ ላዩ ደርሷል። እንግዲህ አሁን የእሱን የወንዱን የእድሜ እንጂማ ሌሎቹ ብዙ አይተዋል።
ሁሉን አየሁ ብያለሁ።
ልዩ ወርቅ ሁሉም አየሁ። ብዙ መልዕክት ነው አለው። እሺ አጎት፣ ወደ አጎት።
አጎት ለጊዜው
ተወካይ አለ? ይወከሉ።
አመለ ወርቅ።
አመለ ወርቅ።
ማን ያልሽው? አንዴ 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 ቆይ፣ ጫጫታው ይቁም።
የአንድ ሰው ድምፅ ብቻ ነው። እድል የሰጣቸው ያው አክስት ነው። ወጉን ስላገኙ አሁን ስም ያወጡ ስለሆነ ማዳመጥ ብቻ ነው እንጂ ማውራት አያስፈልግም። ይደገም።
የማታ ወርቅ።
ምን ተባለ? አቤት አቤት። እሺ ስንት ነው ደረሰ? አራት ነው አይደል? ስለዚህ አራት ከሆነ አብሮ አደግ በፈቃደኝነት ከዚህ በላይ ማውጣት ስለማንችል በጣም ከባድ ከባድና ልዩ ስለሆነ ይቅርብን። ይጨመር እዚሁ አይደለ? በቃ ይጨመርና አሁን ወደ እጣ ማውጣት ነው የምንሄደው። ልዩ ወርቅ የምትሉት እጅ አውጡ። ያላወጣ ብቻ ቁጥር እንግዲህ።
እያየሁ።
አውጪ፣ መብትሽ ነው። አራት፣ አምስት፣ በቃ ያደራችሁም አታውጡ። አምስት።
ሁሉን አየሁ። ሁሉን አየሁ።
አባት ሁሉን አየሁ። መወዳደር አለባቸው። አንድ፣
ሁለቴ ማውጣት ይቻላል።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። ስለዚህ በምን ጸደቀ? በማን ጸደቀ? ልዩ ወርቅ።
ከዛሬ ጀምሮ
ወርቅን ጨምሪ፣ ወርቅን ጨምሪ።
ልዩ ወርቅ ነው። ልዩ ብዙ ነገር አለ። ስለዚህ አሁን እንግዲህ ስም ያለ ዋጋ አይወጣም አይደል?
አይጮህም።
ጌታ ግዛል።
ብድግ አድርጊና ለኩሽ፣ ብድግ አድርጊና።
የኛማ ሙሽራ እንኳን ደስ አለህ።
በደንብ አያዩ አያዩ። አዎ።
እግዚአብሔር ፍቃዱ ለዚህ ካበቃችሁ ቤታችሁ ይመረቅ። በፍቅር ያጽናችሁ።
በእጅ ያዘው ለኩስና።
ወንድም አግኝተሻል። የሚያስብልሽ የኛማ ሙሽራ እንኳን ደስ አለሽ። እግዚአብሔር ይመስገን። እኛም ደስ ብሎናል። በቤተ ክርስቲያን አበባዬ ሙሽራዬ እንደ ነፍስ አድርገህ እንድትወዳት አደራ ሰጠን። በጌታችን ፊት እንድታስብለት አንቺም ለባልሽ ሙሽራዬ ደስ ይብላችሁ። ሙሽራዬ አበባዬ ነሽ የኛማ ሙሽራ እንኳን ደስ አለሽ። እግዚአብሔር ይመስገን። እኛም ደስ ብሎናል። በቤተ ክርስቲያን ሰርጋችሁ ሙሽራዬ ኧረ ዘምሩ። ተፈጸመ ተፈጸመ። ያኮራናል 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 የእኛ እምነታችን የኦርቶዶክስ ተዋሕዶ።
ደስ አላቸው ሙሽሪት ሙሽራው፣ ደስ አላቸው ሙሽሪት ሙሽራው፣ እግዚአብሔር ስለባረካቸው።
ደስ አላቸው ሙሽሪት ሙሽራው፣ ደስ አላቸው ሙሽሪት ሙሽራው፣ እግዚአብሔር ስለባረካቸው።
ደስ አላቸው ሙሽሪት ሙሽራው፣ ደስ አላቸው ሙሽሪት ሙሽራው፣ እግዚአብሔር ስለባረካቸው።
ደስ አላቸው ሙሽሪት ሙሽራው፣ ደስ አላቸው ሙሽሪት ሙሽራው፣ እግዚአብሔር ስለባረካቸው ደስ አላቸው።
የልባቸው ምክር
ደስ አላቸው።
የብቻቸው ሚስጥር
ደስ አላቸው።
ዛሬ ተፈጽሟል።
ደስ አላቸው።
በቤተ ክርስቲያን
ደስ አላቸው።
እርሱ በፈቀደ
ደስ አላቸው።
አገናኝቷቸዋል።
ደስ አላቸው።
ሙሽሪት ሙሽራ ደስ አላቸው ሙሽሪት ሙሽራ እግዚአብሔር ስለባረካቸው።
ደስ አላቸው ሙሽሪት ሙሽራው፣ ደስ አላቸው ሙሽሪት ሙሽራው፣ እግዚአብሔር ስለባረካቸው ደስ አላቸው።
ቅዳሴው ሲቀደስ
ደስ አላቸው።
ዝማሬው ሲዘመር
ደስ አላቸው።
ሲባረኩ በአምላክ
ደስ አላቸው።
ለዚህ ክብር በቅተው
ደስ አላቸው።
ተክሊል ሲቀዳጁ
ደስ አላቸው።
ቁርባን ተቀብለው
ደስ አላቸው።
ሙሽሪት ሙሽራ ደስ አላቸው ሙሽሪት ሙሽራ እግዚአብሔር ስለባረካቸው።
ደስ አላቸው ሙሽሪት ሙሽራው፣ ደስ አላቸው ሙሽሪት ሙሽራው፣ እግዚአብሔር ስለባረካቸው ደስ አላቸው።
ከዝሙት ጠብቆ
ደስ አላቸው።
ከዓለም ፈተና